ዛሬው ጥምቀቱ እሰይ እሰይ ተነግሮ አዋጅ እሰይ እሰይ አገኘ ነጻነት።
ጥምቀት ቃሉ የግዕዝ ሲሆን ትርጉሙም መነከር፣ መዘፈቅ፣ ውሃ ውስጥ ገብቶ መውጣት ማለት ነው። በተጨማሪም ጥምቀት ማለት አንድ ሰው አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም በተጸለየበትና በተባረከ ውሃ ውስጥ ጠልቆ ዳግመኛ ከክርስቶስ ተወልዶ የቤተ ክርስቲያን አባል የእግዚአብሔር ሕዝበ ወገን የሚሆኑበት ቅዱስ ሚስጥር ነው። ስለዚህ ቅዱስ ሚስጥር እናወራለን። እንኳን አደረሳችሁ።
በዛሬው ጥምቀቱ እሰይ እሰይ ተነግሮ አዋጅ እሰይ እሰይ አገኘ ነጻነት።
ጤና ይስጥልኝ ተመልካቾቻችን፣ እንዴት ናችሁ? እንኳን ለብርሃነ ጥምቀቱ አደረሳችሁ። ጄቲቪ ኢትዮጵያም የጥምቀትን በዓል ምክንያት በማድረግ ልዩ የበዓል ዝግጅት አዘጋጅቶ ወደ እናንተ ለማድረስ እነሆ ዝግጅታችንን አጠናቀናል። እኔ ሀና ማርያም በላይ ከእናንተ ጋር ቆይታ አደርጋለሁ። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። በነገራችን ላይ ለጥምቀት ያልሆነ ቀሚስ ይበጣጠስ እንዲሉ እንዲህ በአማረ የአገር ባህል ልብስ ሽብርቅ እንድል ዲዛይን ያደረገችልኝ ከሀሞዳ ዲዛይን ዲዛይነር ኤልሻዳይ መርሳነች። ከልብ አመሰግናለሁ። በዓልን ከጄቲቪ ጋር እንድታሳልፉ በአክብሮት እጋብዛለሁ። መልካም ጊዜ። ኢትዮጵያዊነት መልካምነት።
በዛሬው ጥምቀቱ እሰይ እሰይ ተነግሮ አዋጅ እሰይ እሰይ አገኘ ነጻነት። እሰይ እሰይ በእግዚአብሔር አብ ልጅ እሰይ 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 ተጠመቀ እሰይ እሰይ።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
ለተመልካቾቻችን ራስዎትን ያስተዋውቁልን።
እሺ፣ ስሜ መምህር ኤርሚያስ ግርማ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል ኃላፊ ነኝ። በቦሌ ቡኒ ደብረ ቤቴል ቅዱስ እግዚአብሔር አብና ቅድስት አርሴማ ቤተክርስቲያን በስብከተ ወንጌል አገለግላለሁ። እንዲሁም በዋናነት ደግሞ በዝማሬ እግዚአብሔር አምላክ በሰጠኝ ጸጋ በዝማሬ ብዙ የኢትዮጵያ ሀገራትን ዙሪያ አገልግያለሁ።
እሺ፣ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያንና እንደ እርስዎ ጥምቀት ምን ማለት ነው? ጥምቀትን እንዴት ይገልጹታል?
ጥምቀት እንግዲህ እንደ ቤተክርስቲያናችን የጌታችንና የአምላካችን የመድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ የእኛን ስጋ ለብሶ ለእኛ የከፈለልን ዋጋ የምናስብበት የድነታችን መጀመሪያ ነው ጥምቀት። እንዲሁም እንደ ኢትዮጵያ ደግሞ በመላ ሀገሪቱ የሚከበር የምዕመናን ተሰባስበው በአንድነት ባህላቸውን፣ እምነታቸውን፣ ማህበራዊ ትስስራቸውን የሚገልጹበት ነው እንደ ኢትዮጵያ። እንደ ሃይማኖታችን ግን ጥምቀት አንዲት ናት። እሱም ክርስቶስ በደሙ የመሰረታት ናት። በጥምቀት በዮርዳኖስ ወንዝ ላይ ሰይጣን ዲያብሎስ የቀበረውን ዲያብሎስ በጥበቡ የቀበረውን የዕዳ ደብዳቤ አምላካችን መድኃኒታችን ኢየሱስ ደግሞ እርሱ ባወቀ የዲያብሎስን ጥበብ አክሽፎ የቀበረውን የዕዳ ደብዳቤ በአምላክነቱ ረግጦ በስጋ ረግጦ በአምላክነቱ አቅልጦ ያዳነብን መንገድ ነው። ያን ተከትለን እኛም የክርስቶስን ፈለግ ተከትለን ጥምቀቱን በ80 እና በ40 ክርስትና ተነስተን ድህነት እናገኛለን ማለት ነው።
አገልግሎት እንዴት አለፈ? እንዴት ነበር?
አገልግሎት ጥሩ ነው፣ እግዚአብሔር ይመስገን።
በተለይ ደግሞ የጥምቀትን በዓል ወደ ውጭ ወጥተው እንደማያውቁ ነግረውኛል። ግን ኢትዮጵያ ውስጥ የተለያየ ክፍለ ሀገሮች ሲንቀሳቀሱ ከባህል ባህል የተለያየ ባህል ይኖራል፣ ከጥምቀት አከባበራችን ጋር በተያያዘ ማለት ነው።
እውነት ነው። እሺ።
እስቲ ያስተዋሉትን ነገር ይግለጹልን።
በዋናነት እንግዲህ ያየሁት ጥምቀት በአዲስ አበባ በጃን ሜዳ ልዩ ልዩ ክንውኖች አሉ። እንዳየሽው ከሆነ ወጣቶች የራሳቸው ባህላዊውን የተለያዩ ብሔር ብሔረሰቦች ሀገር እንደመሆኗ የራሳቸውን ነገር የሚያደርጉት ሂደት አለ። ግን በይበልጥ ያስተዋልኩበት ቦታ ጎንደርን በልዩነት አየዋለሁ።
እንዴት ነበር?
ጎንደር በጣም በደመቀ ሁኔታ ብዙ ምዕመናን ክርስቲያኖች ወጥተው የሚያከብሩበት እንዲሁም የብዙ ቱሪስቶች የተለያዩ ሀገር ያሉ ዜጎች መጥተው በደመቀ ሁኔታ የሚሳተፉበትን ነገር አይቻለሁ እና የጎንደር ተወላጆች ለጥምቀት ያላቸው ቦታ ትልቅና ሰፊ እንደሆነ አይቻለሁ በዋናነት። ሌሎችም እንደዚሁ እንደሚሆን ተስፋ አድርጋለሁ። ግን ያየሁት በዋናነት ጎንደር ነው።
በተለይ ኢትዮጵያ ውስጥ ካሉት ጎልት ብሎ የሚወጣው በአከባበራቸው ማለት ነው።
በተለይ ኢትዮጵያ ውስጥ አስተውያለሁ።
እሺ፣ እናመሰግናለን። ወደ ዝማሪያችን ከማለፋችን በፊት እንኳን አደረሳችሁ መልእክት ማስተላለፍ የሚፈልጉት ካለ ይችላሉ።
እሺ፣ እንኳን አደረሳችሁ የምለው ለመላው የኦርቶዶክስ አማኞች በሙሉ እንኳን ለዚህ ለጥምቀት በዓል በሰላም አደረሳችሁ። እድሜ ለንስሐ ዘመን ለፍስሐ ሰጥቶ እዚህ ያደረሰን አምላክ ስሙ የተመሰገነ ይሁንና እግዚአብሔር ይመስገን ስላደረሰን እላለሁ።
እሺ፣ አመሰግናለሁ። አሁን ወደ ዝማሪያችን ማለፍ እንችላለን።
እሺ።
እሺ።
እግዚኦ መራ ዮርዳኖስ አብጽሐ፣ እግዚኦ መራ ዮርዳኖስ አብጽሐ፣ ወበህየ ዮሐንስ ወበህየ ፍጹመ ተፈስሐ፣ ወበህየ ዮሐንስ ወበህየ ፍጹመ ተፈስሐ። ጌታውን መራና ዮርዳኖስ አደረሰው። ጌታውን መራና ዮርዳኖስ አደረሰው። በዚህም ዮሐንስ በዚህም በፍጹም ደስ አለው። በዚህም ዮሐንስ በዚህም በፍጹም ደስ አለው። እግዚኦ መርሃ ዮርዳኖስ አብጽሐ፣ እግዚኦ መርሃ ዮርዳኖስ አብጽሐ፣ ወበህየ ዮሐንስ ወበህየ ፍጹመ ተፈስሐ፣ ወበህየ ዮሐንስ ወበህየ ፍጹመ ተፈስሐ።
ውድ ተመልካቾቻችን፣ እየተመለከታችሁ ያላችሁት የጥምቀትን በዓል ምክንያት በማድረግ ጄቲቪ ኢትዮጵያ ያዘጋጀላችሁን ልዩ መሰናዷችንን ነው። ከኛ ጋር ቆይታ እንድታደርጉ በአክብሮት እንጋብዛለን። ለመላው የክርስትና እምነት ተከታዮችም እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ለማለት እንወዳለን። ቆይታችንን እንደምትወዱት ተስፋ እናደርጋለን። አብሯችሁን ቆዩ። መምህር በላይ ወርቁ እንኳን አደረሰዎት።
እንኳን አብሮ አደረሰን።
ከኔ በተሻለ እስቲ ራስዎን ያስተዋውቁልን ለተመልካቾች።
መምህር በላይ ወርቁ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የጎላ ጽርሐ ጽዮን ሐዋርያት ቅዱስ ሚካኤል ቤተክርስቲያን ሰባኪ ወንጌል ነኝ።
እንኳን ለብርሃነ ጥምቀቱ በሰላም አደረሰዎት።
እንኳን አብሮ አደረሰን።
አገልግሎት እንዴት ነበር? እንዴት አለፈ?
አገልግሎት ጥሩ ነው። ቤተክርስቲያን በመንፈሳዊና በሕዝቡ ማህበራዊ ሕይወትም ተሳታፊ ስለሆነች አገልግሎቷ ሰፊ ነው። በሕዝቡ በሐዘኑም በደስታውም በችግሩም በማግኘቱም በመውጣቱም በመውረዱም ውስጥ ቤተክርስቲያን አለች። ሲቸገር ህዝቡ መጥቶ የሚያማክረው የቤተክርስቲያን አባቶችን ነው።
እውነት ነው።
ሲደሰትም ደስታውን መጥቶ የሚገልጸው በቤተክርስቲያን ነው እና ይሄ ሁሉ የአገልግሎቱ አካል ነው። አገልግሎቱ ሰፊ ነው። እግዚአብሔር የተመሰገነ ይሁን። ጥሩ እና በሚያስደስት ሁኔታ አገልግሎቱ እየተካሄደ ነው።
በጣም ደስ ይላል። በተለይ የጥምቀት በዓልን እኔም በቅርብ እንደማውቀው ከኢትዮጵያ ውጭም ኢትዮጵያ ውስጥም የተለያዩ ቦታዎች ተዟዙረው ያገለግላሉና ለመላው የክርስትና እምነት ተከታዮች ጥምቀት በሌሎች ሀገሮች ሲያከብሩ በመጀመሪያ የት የት ሀገር እንደሄዱ እንዲሁም ደግሞ ከኢትዮጵያ ውጭ ያለው የጥምቀት አከባበራቸው ምን እንደሚመስል ኢትዮጵያ ውስጥም ያለው እስቲ ንገሩን ድባቡን።
እኔ ከኢትዮጵያ ውጭ እንግዲህ እንደ አጋጣሚ የማገልገል እድል ገጥሞኝ የሄድኩት ዱባይ የአረብ ኤምሬት ሄጃለሁ። ናይሮቢ ኬንያ ሄጃለሁ። ደቡብ አፍሪካ 2 ጊዜ ሄጃለሁ። ዛምቢያ ሄጃለሁ። እነዚህ ሀገሮች ሄጃለሁ እና ጥምቀት ከኛ አገር በተሻለ መልኩ በውጭ ዓለም ይከበራል።
Okay፣ ልክ እንደኛ የአደባባይ በዓል ነው እዛም?
አንዳንዶቹ ቦታዎች ላይ የአደባባይ በዓል ነው። አንዳንዶቹ ቦታ ላይ ደግሞ በዛው ቦታ ብቻ በቤተ ክርስቲያን ቅጥር ግቢ ነው የሚከበረው።
በቤተ ክርስቲያን
ይሄ የሆነበት ምክንያት ምንድን ነው? አንደኛ ቤተ ክርስቲያኒቱ የራሷ የሆነ ህንፃ ቤተ ክርስቲያን የሌለባት ቦታ አለ። አንዳንድ ቦታ የሀገሪቱ መንግስት ሕግ የማይፈቅድበት ሁኔታ አለ። በተለይ አሁን በናይሮቢ መድኃኔዓለም ቤተ ክርስቲያን ኬንያ እዛው ግቢ ውስጥ ነው የሚከበረው። ጥምቀተ ባህር ቤተ ክርስቲያኑን ታቦቱ ቤተ ክርስቲያኑን ዞሮ ግቢ ውስጥ ድንኳን ተተክሎ ነው የሚያድረው እና በጣም የተለየ በዓል ነው። በደቡብ አፍሪካ ደግሞ ከዚህ የተሻለ ነው። ደቡብ አፍሪካ ከተለያዩ ስቴቶች ታቦታቱ ወደ ጆሃንስበርግ እንዲመጡ ይደረጋል። በጆሃንስበርግ መድኃኔዓለም ጽርሐ ጽዮን መድኃኔዓለም ቤተክርስቲያን ታቦታቱ ይገቡና ከቤተ ክርስቲያኑ በግምት ወደ 500 ሜትር የሚሆን አካባቢ አስፓልት ተሻግሮ ትምህርት ቤት አለ፣ የመንግስት ትምህርት ቤት። ቤተ ክርስቲያኒቱ ያንን የትምህርት ቤት ቅጥር ግቢ ታስፈቅዳለች። አጥሩ የትምህርት ቤቱ አጥር ይፈርሳል። ቤተ ክርስቲያኒቱ መልሳ ታሳጥራለች። ልክ እንደ ኢትዮጵያ ቀይ ምንጣፍ ተነጥፎ ታቦታቱ በህዝቡ ታጅበው መንገድ ተዘግቶ እጅግ ደስ በሚል ሁኔታ ኢትዮጵያ ውስጥ የሚደረገው ስነ ስርዓት በዛ ይፈጸማል። በአረብ አገር አጋጣሚ ሆኖ የሄድኩት በጥምቀት አይደለም፣ ግን የሚከበርባቸው ቦታዎች እንዳሉ አውቃለሁ በታሪክ። በተለይ በቤሩት የራሳችን ቤተክርስቲያን ስላለን በዛ ልዩ ስነ ስርዓት ይከበራል። በዱባይ በአላይን ቅዱስ ገብርኤል በህንድ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅጥር ግቢ ውስጥ ነው እኛ የነሱን አዳራሽ ተከራይተን ያለነውና በእምነት ከኛ ጋር ስለሚመሳሰሉ በዛ ግቢ ውስጥ ማንኛውንም መንፈሳዊ አገልግሎት እንፈጽማለን። በዛምቢያ የራሳችን ቤተክርስቲያን የለንም። ወደፊት ያንን ቤተክርስቲያን ለመስራት ምዕመናን በከፍተኛ ሁኔታ እየታገሉ ነው ያሉት። በቅርብ ቀን እንደሚሰራና ተመሳሳይ ፕሮግራሞች እንደሚደረጉ ተስፋ አደርጋለሁኝ። አሁን ግን ወንጌል በግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተሰባሰቡ ምዕመናን ወንጌልን ከዚህ ከኢትዮጵያም ሰባኪያን ወንጌልን ዘማሪያንን እየወሰዱ አንድ አባት አሉ በዛ ቦታ ላይ በዛ እየተገለገሉ ተሰባስበው በዓላቱን በዚህ መልኩ ያስባሉ። እና ከኢትዮጵያ ለየት የሚያደርገው አንደኛ ቶሎ ቶሎ የማይገናኝ ህዝብ ያንን እንደ መገናኛ እድል ነው የሚቆጥረው። ሁለተኛ በዛ ቦታ ላይ ሆኖ በዓሉን እያከበረ አገሩን ቤተሰቡን ነው የሚያስበውና ተጨማሪ ትዝታዎችም ይኖሩታል። ለዚህ ቤተክርስቲያናችን እውነት ለመናገር ልትመሰገን ይገባታል። እንደ ኤምባሲ ሁና ቤተክርስቲያኗ እንደ ኤምባሲ፣ ካህናቱ እንደ አምባሳደር ሆነው የእምነት ልዩነት ሳይፈጥሩ፣ እውነት ለመናገር የእምነት ልዩነት ሳይፈጥሩ ኢትዮጵያዊ የሆነውን ሁሉ ያገለግላሉ። በተለይ አንዳንድ ቦታ
እንግዳ የሚቀበሉት።
አዎ፣ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን በሌለባት ቦታ ላይ የሚገለገሉት በእኛ ነው። በአንድነት ነው የሚገላገሉ። በዱባይ አንዳንድ የእስልምና እምነት ተከታይ የሆኑ ኢትዮጵያውያን ችግር ደርሶባቸው ሆስፒታል ምናምን በሚሄዱበት ሰዓት ቤተክርስቲያን ነው እንዲህ አይነት ኢትዮጵያዊት ሆስፒታል ተኝታለች እና ሄዳችሁ ጠይቁ ተብሎ ገንዘብ መሳፈሪያ ሲጠፋ የሚሰባሰበው። ኤምባሲዎችም አንዳንድ መልእክት ማስተላለፍ ሲፈልጉ ማስታወቂያ አምጥተው የሚለጥፉት፣ መልእክቱ እንዲነገርላቸው ለካህናቱ የሚናገሩት ቤተክርስቲያን ነውና ቤተክርስቲያኗ እንደ ኤምባሲ፣ ካህናቱ እንደ አምባሳደሩ ነው እያገለገሉ ነው ያሉትና በዚህ አጋጣሚ ቤተክርስቲያኒቱ ውለታም ሊታወቅላት ይገባል የሚል መልእክት አስተላልፋለሁ።
በጣም ደስ ይላል። እውነት ነው። አቀባበላቸውስ ምን ይመስላል? እናንተ ወደዛ ለአገልግሎት ስትሄዱ በተለይ የጥምቀት ሰዓትም ገጠመኝ ካለዎት ቢያጫውቱን።
የጥምቀት እንዳጋጣሚ ሆኖ እኔ በዛ ቦታ አልተገኘውም። ብዙ ጊዜ የምንሄደው በአብይ ጾም ነው። ከጾሙ ጋር ተያይዞ ብዙ ምዕመናን ወደ ቤተ ክርስቲያን ስለሚመጡ ጾሙን ከጸሎት ጋር ከወንጌል አገልግሎት ጋር አብረው ስለሚያሳልፉ ግን ከሀገራችን የወጣን አይነት ስሜት አይሰማም። ስራቸውን ትተው እኛን በመንከባከብ አቀባበላቸው በጣም ልዩ ነው።
አቀባበላቸውም
ምንም የላቸውም የምታያቸው ራሱ ለእኛ ስጦታ ማስታወሻ ለመስጠት ሲጨናነቁ ነው የምንመለከተው እና ፍጹም ኢትዮጵያዊነት የሚታይበት በተለይ በአረቡ አገር ያሉ እህቶቻችን ወንድሞቻችን በጣም ልዩ የሆነ ስሜትና ፍቅር ነው ያላቸው። በዚህ አጋጣሚ በውጭ ዓለም ህዝቡን ሰብስበው የሚመክሩ የሚያስተምሩ ብፁዓን ሊቃነ ጳጳሳትና ካህናት አባቶች፣ በዛ ያሉ ሰባኪያን ወንድሞችን ማመስገን እወዳለሁ።
ተመልካቾቻችን እየተከታተላችሁ ያላችሁት የጥምቀትን በዓል ምክንያት በማድረግ ጄቲቪ ኢትዮጵያ ያዘጋጀላችሁን ልዩ መሰናዶ ነው። ከመምህር በላይ ወርቁ ጋር በመሆን ስለ ጥምቀት እየተጨዋወትን ቆይታ እናደርጋለን። በየመሃሉም ዲያቆን ዘማሪ ኤርሚያስ የሚያቀርብልን ዝማሬ ይሆናል። እሱንም እንከታተላለን። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ።
በዛሬው ጥምቀቱ እሰይ እሰይ ተነግሮ አዋጅ እሰይ እሰይ አገኘ ነፃነት። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድርም ፍጥረታት ዘምሩ እልል በሉ። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድርም ፍጥረታት ዘምሩ እልል በሉ። በስመ አብ ወወልድ ወመንፈስ ቅዱስ ምስጋና ይገባል ከምንም በፊት። ዓለማትን ሁሉ ለፈጠረ ጌታ ምስጋና ይገባል ከጧት እስከ ማታ። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድርም ፍጥረታት ዘምሩ እልል በሉ። ኪሩቤል ሱራፌል የሚያመሰግኑ መላእክት በሰማይ የሚዘምሩልን እኛም ያዳም ልጆች እንዘምራለን፣ በሰማይ በምድር እንጠራሃለን። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድርን ፍጥረታት ዘምሩ እልል በሉ።
ብራብ በሥላሴ እጠግባለሁኝ፣ ብጠማ አምላኬ እረካለሁኝ። ሥላሴ አንባዬ ክብሬም ናቸውና ዘውትር ይመሩኛል በሕይወት ጎዳና። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድርን ፍጥረታት ዘምሩ እልል በሉ።
ጥምቀት ሃይማኖታዊ መሰረቱ ምን ይመስላል?
ጥምቀት ሃይማኖታዊ መሰረቱ ያው በክርስቶስ የተመሰረተ ነው። አራቱም ወንጌላውያን ጽፈውታል። በተለይ በማቴዎስ ወንጌል ምዕራፍ 3 በሰፊው የሚናገረው ከቁጥር 11 ጀምሮ መጥምቀ መለኮት ቅዱስ ዮሐንስ መድኃኒታችን ኢየሱስ ክርስቶስን በማስተዋወቅ፣ ምክንያቱም ክርስቶስ ለዚህ ዓለም እንግዳ ነው። አምላክ ሰው ሆኖ እንደሚመጣ ነቢያት ትንቢት ተናገሩ እንጂ ሆኖ በሚመጣበት ሰዓት ብዙዎች ለመቀበል የተቸገሩበት ሰዓት ነው። ዮሐንስን ግን በነቢይነቱም የሐዲስ ኪዳን የመጨረሻ ነቢይ የመጀመሪያ ሐዋርያ ስለሆነ ሕዝቡ እንደ አባት ይፈሩታል፣ እንደ መምህር ያከብሩታል እና ክርስቶስን ያስተዋውቅ ነበር። እኔ ለንስሐ በውሃ ጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣ ግን ከኔ ይልቅ የበረታ እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል። መንሹ በእጁ ነው፣ አውድማውን ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባው ግን በማይጠፋ እሳት ያቃጥለዋል እያለ ክርስቶስን አዋጅ ነጋሪ ነው የሚባለው። ክርስቶስን ያስተዋውቅ ነበር እና ከዛ በኋላ ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ይላል። ስለዚህ የጥምቀት መሰረቱ ክርስቶስ ነው። ስለዚህ የሃይማኖታችን ራስ ክርስቶስ ነው። የሃይማኖታችን መሰረት ክርስቶስ ነው። ከሱ በቀር ሌላ አዲስ መሰረት ሊመሰረት አይችልም፣ የለም። ስለዚህ ሃይማኖታዊ መሰረቱ በክርስቶስ የተቀበልነው ነው። ክርስቶስ ስለተጠመቀ ብቻ ሳይሆን ራሱ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ላይ ከቁጥር 1 ጀምሮ ስናነብ ኒቆዲሞስ ለሚባለው ሰው፣ የአይሁድ አለቃ ለነበረው ሰው በምዕራፍ 3 ቁጥር 4 ላይ ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔር መንግስት ከቶ ሊያይ አይችልም። በቃ እንግዲህ ክርስትና ግቡ የእግዚአብሔር መንግስት መውረስ ነው። መሰረቱ ደግሞ ከእግዚአብሔር መወለድ ነው። የምንወለደው ደግሞ በጥምቀት ነው። ስለዚህ ጥምቀት ራሱ መሰረት ነው ልጅነቱ የምናገኝበት ነው።
ታቦታትስ በከተራ ወደ ጥምቀተ ባህሩ የሚሄዱበት ልዩ ምክንያቱ ምንድን ነው?
እንግዲህ ታቦት የሚወክለው እግዚአብሔር ነው። ምክንያቱም በዚህ ቀን ከገሊላ ወደ ዮርዳኖስ ሂዶ የተጠመቀ ኢየሱስ ክርስቶስ ነው። በታቦቱ ላይ ያለው የእግዚአብሔር ቃል ነው። የእግዚአብሔር ቃል በመባል የሚታወቀው ደግሞ ኢየሱስ ክርስቶስ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ በዮሐንስ ወንጌል ምዕራፍ 1 እንደሚናገረው ያ ቃል እርሱ ኢየሱስ ክርስቶስ ነው። ስለዚህ የቃል ኪዳኑ ታቦት የሚወክለው ኢየሱስ ክርስቶስን ነው። በኢየሱስ ክርስቶስ መንግስተ ሰማያትን እንወርሳለን። በዚህ በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 3 ላይ በኢያሱ እየተመሩ ሕዝበ እስራኤል ኢያሪኮን እንደሚወርሱ እግዚአብሔር ለኢያሱ ሲናገር ያዘዘው ምንድነው? የቃል ኪዳኑን ታቦት ተሸክመው ካህናቱ ወደ ኢያሪኮ እንዲሄዱ።
በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 3 ቁጥር 5 ላይ የቃል ኪዳኑን ቀንደ መለከቱን የሚነፉ ከፊት፣ ከዛ የቃል ኪዳኑን ታቦት የተሸከሙት፣ የቃል ኪዳኑን ታቦት ከተሸከሙት በኋላ ደግሞ ህዝቡ እንዲከተል ይሄ ስርዓት ነው። ዛሬ በቤተ ክርስቲያናችን ከፊት መዘምራን፣ ካህናት፣ ቃጭል ወይም ደውል የሚመቱ ዲያቆናት፣ ከዛ የቃል ኪዳኑ ታቦት፣ ከዛ በኋላ ህዝቡ። ይሄ መጽሐፍ ቅዱሳዊ ስርዓት ነው እና በዚህም በመጽሐፈ ኢያሱ ወልደ ነዌ ላይ እንደምናነበው ኢያሱ ምን ብሎ ነው ያወጀው? የቃል ኪዳኑን ታቦት የተሸከሙ ካህናት በመንደራችሁ በሚያልፉበት ሰዓት ወጥታችሁ ተከተሉ ይላል። ይህን መሰረት በማድረግ ነው በመንደራችሁ በሚያልፉበት ሰዓት ወጥታችሁ ተከተሉ እና የቃል ኪዳኑን ታቦት የተሸከሙት ሰዎች ደግሞ ዮርዳኖስ ላይ በሚደርሱበት ሰዓት ልዩ ተአምር እንደሚታይ ኢያሱ ይናገራል። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 3 ቁጥር 5 ኢያሱም ሕዝቡን ነገ እግዚአብሔር በመካከላችሁ ድንቅ ነገርን ያደርጋልና ተቀደሱ አለ። ተቀደሱ ማለት ተለዩ፣ ከኃጢአት ተለዩ፣ ራሳችሁን ለእግዚአብሔር የተገባ ንጹሕ አድርጋችሁ በቃል ኪዳኑ ታቦት ፊት የሚገባ አድርጋችሁ ልብሳችሁን አንጽታችሁ ውስጣችሁን አንጽታችሁ ስጋችሁን ከእድፍ ሰውነት ከቆሻሻ ነፍሳችሁን ከኃጢአት አንጽታችሁ እግዚአብሔር የሚያደርገውን ድንቅ ነገር እንድታዩ ይላል። የቃል ኪዳኑን ታቦት የተሸከሙ ካህናት በሕዝቡ ፊት እያለፉ ብሎ ተናገራቸው። የቃል ኪዳኑን ታቦት ተሸክመው ካህናቱ በሕዝቡ ፊት እለፉ ሲላቸው አለፉ። ያን ጊዜ እግዚአብሔርም ኢያሱን ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ አለ። አሁን ይሄ ነው ከሙሴ ጋር የነበረ እግዚአብሔር ከኢያሱ ጋር እንደሆነ ከኢያሱ፣ ከዳዊት፣ ከሰሎሞን፣ ከአብርሃም፣ ከሙሴ ጋር የነበረ እግዚአብሔር ከኛም ጋር ነው። እግዚአብሔር ለስራው የዘመን ብዛት ስለማይገታው ትናንት ያለ እግዚአብሔር ዛሬም ያው ስለሆነ እና የቃል ኪዳኑን ታቦት የተሸከሙት በዮርዳኖስ ውሃ ዳር ስትደርሱ በዮርዳኖስ ውስጥ ቁሙ ብለህ እዘዝ አለው። እነሱ በዮርዳኖስ ውስጥ ሲቆሙ የዮርዳኖስ ባህር ቆመ ይላል።
ትንቢት ነበር አይደል?
አዎ አዎ፣
መዝሙረ ዳዊት ነው የተናገረው። ይሸሻል ዮርዳኖስ ወንዝ።
ይሄ በኢያሱ ዘመን የተደረገ ነው። ያ ትንቢቱ ደግሞ የተነገረው በዳዊት የተነገረው ትንቢት ደግሞ ለማን ነው? ለመድኃኒታችን ለኢየሱስ ክርስቶስ ነው። በመዝሙር 113 ቁጥር 3 ላይ ባህር አየች ሸሸችም፣ ዮርዳኖስም ወደኋላ ተመለሰ፣ ተራሮች እንደ ኮርማዎች ኮረብታዎችም እንደ ጠቦቶች ዘለሉ። አንቺ ባህር የሸሸሽ፣ አንቺ ዮርዳኖስ ወደኋላ የተመለሽ ምን ሆነሻል? እናንተ ተራሮች እንደ ኮርማዎች ኮረብታዎች እንደ ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከጌታ ፊት ምድር ተናወጠች፣ ድንጋዩም ወደ ኋላ ቆመ፣ ጭንጫውም ወደ ውሃ ምንጭ ተለወጠ ይላል። አሁን ይሄን ትንቢት ጌታ በዮርዳኖስ ውስጥ ለመጠመቅ በሚቆምበት ሰዓት ዮርዳኖስ ያሳየችው ጠባይ ነው። ተራሮች የሚለው ባለስልጣኑን፣ ባለጸጋውን፣ ኮርማዎች የሚለው ኃያላኑን፣ ባለጸጎቹን፣ እንደ ጠቦት እንደ ሕፃናቱ። አሁን የጥምቀት አይተን ከሆነ ሁላችንም ሁሉም እንደ ባህሉ አዋቂው ያመሰግናል፣ ሆ ይላል፣ እናቶች ይዘፍናሉ፣ ወጣቶች ይዘምራሉ።
እውነት ነው።
ሁሉም በቃል ኪዳኑ ታቦት ፊት ራሱን ዝቅ የሚያደርግበት ነው። ይሄ ደግሞ የዮሐንስ የስብከት ውጤት ነው። ዮሐንስ እነሆ እኔ ለንስሐ የሚሆን በውሃ አጠምቃችኋለሁ፣ ተራራው ዝቅ ይበል፣ ኮረብታውም የጎረጎደውም ይሙላ እያለ ስለተናገረ የጎረጎደው ጎድጓዳው ይሙላ ማለቱ ዝቅተኛ እምነታችሁ ያነሰ ሰዎች እምነታችሁ ሙሉ ይሁን፣ ተራራው ዝቅ ይበል ያለው ትዕቢተኞች ራሳችሁን አዋርዱ በእግዚአብሔር ፊት ለመክበር እያለ ስለተናገረ ነው የቃል ኪዳኑ ታቦት ወደ ባህረ ጥምቀት የሚወርዱት ጌታ ከገሊላ ወደ ዮርዳኖስ። ይሄ ምንድን ነው ጥቅሙ? ጌታ አምላክ ነኝና ያለሁበት ቦታ መጥተህ አጥምቀኝ አላለም ዮሐንስን። ጌታ እንዲህ ብሎ ቢሆን ዛሬ ባለጸጎች ባለስልጣኖች ቤተ ክርስቲያን መጥተው ባልተጠመቁ ነበር።
አዎ፣ ቅዱስ ዮሐንስ
እቤታችን አዎ ቅዱስ ዮሐንስ
ወደ ክርስቶስ መሄድ ሲገባው ክርስቶስ ነው ወደ ቅዱስ ዮሐንስ ሄደው።
ቅዱስ ዮሐንስ ወደ ክርስቶስ አልሄደም። ጌታ ነው ወደ ዮሐንስ የሄደው።
እውነት ነው።
ምክንያቱም ይህ ስርዓተ ጥምቀት ነው።
ምክንያቶቹን እስቲ ይንገሩን፣ እንደዛ የሆነበት ምክንያት።
ያው ባለስልጣን በዚህ ምድር ባለስልጣን ባለጸጎች የሆኑ በገንዘባቸው በስልጣናቸው ሁሉ ነገር እነሱ ባሉበት ቦታ እንዲፈጸምላቸው ይፈልጋሉ። ክርስቶስ ደግሞ የነገስታት ንጉስ የጌቶች ጌታ ነው። እሱ ዮሐንስን ጠርቶ ባለበት ቦታ ቢጠመቅ ኖሮ ዛሬ ባለስልጣኖች ባለጸጎች በቤታቸው ሆነው ካህናቱን እየጠሩ አጥምቁን ባሉ ነበር። ነገር ግን ክርስቶስ ዮሐንስ ወዳለበት ሂዶ መጠመቁ ባለስልጣን፣ ባለጸጋ፣ ደሃ፣ ተራ ሰው ሳይል ሁሉም ካህናቱ ወዳሉበት ቤተክርስቲያን ወዳለችበት ቅዱስ ስጋው ክቡር ደሙ ወደሚፈተትበት ወደ ቅድስት ቤተክርስቲያን ሄዶ እንዲጠመቅ ግድ የሚሆን ስርዓትን ሲሰራልን ይህ ነው ትልቁ። ሌላው የቃል ኪዳኑ ታቦት ወጥቶ ወደ ባህረ ጥምቀት በመንደር መሃል እያለፈ የሚሄድበት ትልቁ ምክንያት ለመባረክ ነው። ለመባረክ ህዝቡ እንዲባረክ፣ አካባቢው እንዲባረክ እግዚአብሔር ታሪክን፣ ጠባይን፣ ባህሪን የመቀየር ኃይል ስላለው እግዚአብሔር አገርን ለመባረክ የቃል ኪዳኑ ታቦት ሲያልፍ ይባረካል። በቤታቸው ያሉ ህመምተኞች፣ በመንገድ ዳር የወደቁ፣ ወደ ቤተ ክርስቲያን በተለያየ ምክንያት የማይመጡ ሰዎች የልብ መሰበር፣ የእምነት መሸነፍ ይደርስባቸውና ይማረካሉ። ያኔ አይታችሁ እንደሆነ ሰካራሙ፣ አጫሹ ሁሉ ሳይቀር ይማረካል። ለቃል ኪዳኑ ታቦት ይንበረከካል።
እውነት ነው።
ይህንን ለማድረግ
እሺ፣ ስንወለድ ሴት በ80 ወንድ በ40 ቀን የምንጠመቀው ጥምቀት አለ። በተጨማሪ ደግሞ የአሁኑ ጥምቀት አለና ምንድን ነው የሚያለያያቸው ነገር?
ቤተ ክርስቲያን ብዙ አይነት ጥምቀት አላት። የፈውስ ጥምቀት አላት። የታመሙ ሰዎች የሚጠመቁበት ጥምቀት ነው። ያ አጋንንትን ለማስወጣት፣ ድውያንን ለመፈወስ፣ ለምጻምን ለማንጻት የሚደረግ ነው፣ የሚሰጥ አገልግሎት ነው። ሁለተኛው የንስሐ ጥምቀት ነው። ሰው ነፍሱን በእንባ በጾም በጸሎት ሲያነጻ፣ ኃጢአት በመስራት የቆሸሸ ስጋውን ደግሞ በጸበል በንስሐ ጥምቀት ያነጻል። ሶስተኛው የልጅነት ጥምቀት ነው። በ40 ቀንና በ80 ቀን ልጅነትን የምናገኝበት፣ ሴት ልጅ በ80 ቀን፣ ወንድ ልጅ በ40 ቀን። ይሄ ጥምቀት ግን የጌታ ጥምቀት ነው። ይሄ ጥምቀት አሁን የምናከብረው ጥምቀት የጌታ ጥምቀት ነው።
አሁን የምናከብረው ጥምቀት
እንግዲህ እሱ በመጠመቁ አይከብርም። እኛ የምንከብርበትን ስርዓት ሲሰራልን ነው። እሱ ክቡር ነው። እሱ አይነጻም፣ ንጹህ ነው። እሱ አይቀደስም፣ ቅዱስ ነው። ግን ለኛ ተብሎ የተደረገ ለኛ፣ ምክንያቱም በዚህ በቆላስይስ ምዕራፍ 2 ላይ ቅዱስ ጳውሎስ የሚናገረው መጽሐፍ ቅዱሳዊ ቃል አለ። የዕዳ ደብዳቤያችንን ደምስሶልናል። ይህንን የዕዳ ደብዳቤያችንን የደመሰሰልን እንግዲህ በመጀመሪያ አዳም ለዲያብሎስ ተገዥ በሆነበት ጊዜ እኔ የዲያብሎስ ባሪያ ነኝ፣ አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ አገልጋይ የሚል የዕዳ ደብዳቤ ሁለት በድንጋይ ላይ የተቀረጸ የዕዳ ደብዳቤ ተጽፎ አንዱ በሲኦል አንዱ በዮርዳኖስ ተጥሎ ተቀምጦ ይኖር ነበር። አዳም እንግዲህ ይህንን የዕዳ ደብዳቤ ፈርሞ ተስማምቶ አምኖበት ተቀብሎ የዲያብሎስ ባሪያ ሆኖ እስከ 5500 ዘመን የኖረበት ነው። ለዚህ ክርስቶስ ወደ ዮርዳኖስ ሄዶ ሲጠመቅ ምሳሌ ለመሆን ስርዓተ ጥምቀትን ለመስራት ብቻ ሳይሆን በዛ በዮርዳኖስ ያለውን የዕዳ ደብዳቤያችንን የደመሰሰበት፣ እንደ ሰም አቅልጦ እንደ ገል ቀጥቅጦ ያጠፋበት ዕለት ነውና አንዱ በሲኦል ያለ ክርስቶስ በአጸደ ነፍስ ቅድስት ነፍሱ ከቅዱስ ሥጋው ከተለየች በኋላ ወደ ሲኦል ወርዶ ያንን የዕዳ ደብዳቤያችንን በሲኦል ያለውን ደምስሶልናል።
አርአያ ለመሆን።
አሁን በዮርዳኖስ ያለውን ደግሞ በዚህ በጥምቀቱ ደምስሶልናል እና ይሄ ለኛ ትልቁ የድል በዓላችን የነጻነት በዓላችን ስለሆነ ነው ይሄንን በዓል የምናከብረው። ልዩ የሚያደርገውም ይሄ ነው።
በ30 ዘመኑ ከገሊላ ወደ ዮርዳኖስ መጥቶ በ30 ዓመቱ ተጠምቋል። ዮርዳኖስ ወንዝ የተመረጠበትም ልዩ ምክንያት ይኖራል። እሱን ያጫውቱን እስቲ።
ዮርዳኖስ የተመረጠበት ምክንያት ትንቢት ምሳሌ ነው። ዮርዳኖስን እንዲመረጥ ያደረገው ትንቢቱ ቅድም በመዝሙር 113 ከቁጥር 4 ጀምሮ ያነበብነው ነው። በነቢዩ ዳዊት ባህርም ሸሸች እያለ የተናገረው፣ ዮርዳኖስም ሸሸች እያለ መዝሙረኛው ዳዊት ተናግሯል። በመዝሙር 113 ቁጥር 5 ላይ አንቺ ዮርዳኖስ ወደኋላ የተመለሽ ምን ሆነሻል እያለ ተናግሯል። ይሄ ትንቢት ይፈጸም ዘንድ ነው። ምሳሌው ደግሞ ዮርዳኖስ ምንጩ አንድ ነው። ምንጩ አንድ ነው። አንድ የመሆኑ ምሳሌ የእግዚአብሔርን አንድነት፣ የሥላሴን አንድነት ይህንን ዓለም በመፍጠር፣ ይህንን ዓለም በመግዛት፣ ይህንን ዓለም በማሳለፍ፣ በመመገብ የሥላሴን አንድነት የሚያሳይ ነው። ወረድ ብሎ ዮርዳኖስ ለሶስት ይከፈላል። የአብ የወልድ የመንፈስ ቅዱስ ምሳሌ ነው። እንደገና ወርዶ ደግሞ አንድ ይሆናል እና ይሄ የሥላሴ አንድነት ሶስትነት የተገለጸበት ምሳሌ ነውና ዮርዳኖስ በትንቢት በምሳሌ ለዚህ እግዚአብሔር ያዘጋጀው ስለሆነ በሰው የተመረጠ አይደለም። ሁለተኛ ነገሥት ምዕራፍ 5 ቁጥር 1 ላይ ነው። ንዕማን የተባለ አንድ እስራኤላዊ ለምጽ ነበረበትና ያ ሰው ለምጽ ከወጣበት እንግዲህ ከሕዝብ የተገለለ ይሆናል እና በዛ ከሕዝብ ተገሎ በሚኖርበት ሰዓት ተጨንቆ ምን ላድርግ ብሎ ሲል ኤልሳ የሚባል ሰው በሱ ባለበት አካባቢ እንዳለ ይነገረዋል እና ያ ኤልሳ የተባለ ሰው የሚድንበትን ነገር ሊነግረው እንደሚችል አንዲት ሴት ትነግረዋለች። ያንን የእግዚአብሔር ሰው ወዳለበት ቀርቦ ሲጠይቅ በዮርዳኖስ ሂደህ 7 ጊዜ ብቅ ጥልቅ ብለህ ብትጠመቅ ይህንን ፈውስ ታገኛለህ ሲል፣ አይ ለውሃ ለውሃማ ባገሬ ትልልቅ ወንዞች እነባባ እነፋፋ የሚባሉ አሉ አይደለም፣ ዮርዳኖስ ድረስ መሄድ ምን አስፈለገኝ አለ። አይ ግዴለም እሱ የእግዚአብሔር ሰው ነው የሚልህን ፈጽም አሉት። ከሶሪያ ተነስቶ ወደ ዮርዳኖስ ሄደ። 7 ጊዜ ብቅ ጥልቅ ብሎ ሲጠመቅ ለምጹ ነጽቶለታል። እና ለምጹ ከነጻለት በኋላ ግን ከዮርዳኖስ ውሃም በአገሬ እግዚአብሔርን የማመልክበት ከዚህ ከተቀደሰው አፈር ይዤ እንድሄድ ይፈቀድልኝ ብሎ በግመል ጭኖ ነው የሄደው። እና ዛሬ እኛ ከቤተ ክርስቲያን እምነት ግንባራችንን የምንቀባው በሶፍት ይዘን የምንሄደው፣ ጸበል ይዘን የምንሄደው በዚህ ምክንያት ነው።
የዛ ምሳሌ ነው።
እና ዮርዳኖስ ቀደም ብሎም ለፈውስ አገልግሎት ለስጋዊ ፈውስ ይውል ነበር። ኋላ ደግሞ የኛ የዕዳ ደብዳቤያችን የተደመሰሰበት ነው። እንግዲህ እግዚአብሔር ውሃን ሲመርጥ ጸበል ማለት ልዩ ፍጡር አይደለም። ጸበል ማለት መልኩን ሳይቀይር ባህሪውን ሳይቀይር ጠባዩን ቀይሮ መድኃኒት የሆነ ውሃ ማለት ነው። ከእግዚአብሔር የተሰጠ ውሃ ነው። በቤታችን ያለውን ውሃ ስንጠጣውና በቤተ ክርስቲያን የምንጠጣው ጸበል ጣዕሙ አይለያይም፣ መልኩ አይለያይም፣ ባህሪው አይለያይም። ያም ውሃ ነው፣ ይህም ውሃ ነው። የሚለያየው ጠባዩ ነው።
ያኛው ምግብ ነው፣ ይሄኛው መድኃኒት ነው። ይህን እንዲሆን ያደረገ እግዚአብሔር ነውና ዮርዳኖስ በዚህ መልኩ የተመረጠ ነው።
እየተከታተላችሁ ያላችሁት ከመምህር በላይ ወርቁ ጋር እያደረግኩ ያለሁትን ቆይታ ነው። ስለ ጥምቀት ጠቃሚ የሆኑ መረጃዎችን እየተካፈላችሁ በዓልን ከጄቲቪ ኢትዮጵያ ጋር እንድታሳልፉ አሁንም በአክብሮት እንጋብዛለን። መልካም ጊዜ ይሁንልዎ።
በዛሬው ጥምቀቱ እሰይ እሰይ ተነግሮ አዋጅ እሰይ እሰይ አገኘ ነፃነት። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ውጦኝ በጠላት አገር ለዘመናትም ስተክዝ ስኖር ዲያብሎስ ማርኮኝ ሲያሰቃየኝ የዓለሙን መድን ወለድሽልኝ። ከአባቶች ርስት ከአገር ወጥቼ በአሕዛብ ሀገር ስኖር ተሽጬ ደርሰሽ አጽናንተሽ አከበርሽኝ፣ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ አስተናባሪው በጭንቀት ቆሞ ምን አቀርባለሁ ብዬ ስቸገር ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሐሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ቢቀር በማምላክ እኔስ ተስፋ አልቆርጥም። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። እናት አባቴ ባያስታወሱኝ ይቻልም ንቃ ገፍታ ብተወኝ አንቺ ካለሽኝ ምን እሆናለሁ? አውሎ ነፋሱን ባሕሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
ጥምቀት በስርዓተ ደረጃ ሚስጥረ ጥምቀት ይባላል። ሚስጥር ስለመባሉ እስቲ ንገሩን። ሚስጥር ያስባለው ነገር ምንድን ነው?
አዎ፣ በቤተ ክርስቲያናችን እንግዲህ አምስቱ አዕማደ ምስጢርና ሰባቱ ምስጢራተ ቤተ ክርስቲያን አሉ። ምስጢረ ጥምቀት ከአምስቱ አዕማደ ምስጢር አንዱ ነው። ምስጢር ያሰኘው ነገር በሚታይ ስርዓት የማይታይ ጸጋ የምናገኝበት ነው። እያንዳንዱ አማኝ ሲጠመቅ ይታያል። እንግዲህ ቅድም በዮሐንስ ወንጌል ምዕራፍ 3 ላይ እንደጠቀስ ነው የሰው ልጅ ከውሃና ከመንፈስ ቅዱስ ካልተወለደ ወደ እግዚአብሔር መንግስት መግባት አይቻልም። ሰው በስጋ ሲወለድ ይታያል፣ በጥምቀት ሲወለድ ግን አይታይም። ሲጠመቅ ይታያል፣ ሲወለድ አይታይም። ሚስጥር ያሰኘው ይሄ ነው። ከእግዚአብሔር ስንወለድ አለመታየታችን የመወለዳችን ስርዓት ሲፈጸም እንጂ የሚታየው ስንወለድ መታየት አለመቻሉ ሚስጥር ያሰኘው ይሄ ነው። ትልቁ ሚስጥር ይሄ ነው።
ግዝረት በሐዲስ ኪዳን በጥምቀት ሲተካ ቆሟል። ለተመልካቾቻችን ስለ ግዝረትና ስለ ጥምቀት የሚያብራሩልን ነገር ካለ።
እንግዲህ በብሉይ ኪዳን እግዚአብሔር ለሰው ልጆች ሕግ ስርዓት አድርጎ ከሰጣቸው ነገሮች ሙሉ በሙሉ የተሻሩ አሉ፣ የተሻሻሉ አሉ። ሳይሻሻሉም ሳይሻሩም እንዳሉ የቀጠሉ አሉ። ለምሳሌ ከተሻሻሉት ውስጥ ብንመለከት ሙሴ አታመንዝር የሚል ሕግ ተሰጥቶት ነበር። እግዚአብሔር ግን ይህንን ሕግ አሻሽሎታል። ሲያሻሽለው ግን አጠንክሮ ነው። እኔ ግን እላችኋለሁ በሙሴ አታመንዝር ተብላችኋል፣ እኔ ግን እላችኋለሁ ወደ ሴት አይቶ የተመኘው ሁሉ አመነዘረ። ይሄ አሁን ተጠናክሮ ተሻሽሎ የተሰራ ሕግ ነው። አሁን ሕግን ማሻሻል ሕግን መሻር የሕጉ ባለቤት ነው። ሕጉን የሰጠው እርሱ ስለሆነ ነው። የተሻሻሉ ሕጎችን የተሻሩ ሕጎችን ብንመለከት ለምሳሌ የተሻሻሉትን ብንመለከት ወንድሙን የገደለ ነው አይደል የሚለው። በአዲስ ኪዳን ግን ወንድሙን ደንቆሮ ጨርቃም ብሎ የሰደበ የገሃነመ እሳት ፍርድ ይገባዋል።
የተሳደበ
የተጠናከረ ሕግ ነው። የተሻሩ ሕጎችን ብንመለከት መስዋዕት ተሽሯል። በብሉይ ኪዳን የነበረው መስዋዕት በግ ነው። አብርሃም ልጁ ይስሐቅን መስዋዕት አድርጎ ሊያቀርብ በነበረበት ሰዓት የአብርሃም ልጅ ይስሐቅ የተለወጠው ከእግዚአብሔር በተላከ በግ ነው። የሐዲስ ኪዳን አማናዊው በግ ግን የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ነው። እርሱም በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል። የዓለምን ኃጢአት የሚያስወግድ። ስለዚህ በብሉይ ኪዳን የበግ የላም የጊደር መስዋዕት ያቀርቡ የነበሩ ሁሉ አሁን ያ የለም። አሁን ያ መስዋዕት የሰውን ልጆች ኃጢአት ሊደመስስ ስላልቻለ አማናዊው በግ እርሱ ኢየሱስ ክርስቶስ ያንን ሽሮ ራሱ መስዋዕት ተቀባይ፣ ራሱ መስዋዕት አቅራቢ ሆኖ የአዲስ ኪዳን መስዋዕት። እንደዚሁም ሁሉ ከተሻሻሉት ከተለወጡት ሕጎች መካከል አንዱ ግዝረት ነው። ግዝረት የእግዚአብሔር ልጅነት መገለጫ መለያ ምልክት ነበር። በዚህ በኦሪት ዘፍጥረት ምዕራፍ 17 ላይ እግዚአብሔር ለአብርሃም ኦሪት ዘፍጥረት ምዕራፍ 17 ከቁጥር 1 ጀምሮ ብናነበው ወይም ደግሞ ቁጥር 4 ላይ እነሆ ቃል ኪዳኔ ከአንተ ጋር ነው፣ ለብዙ አሕዛብ አባት ትሆናለህ። ከዛሬ ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራም፣ ነገር ግን ስምህ አብርሃም ይሆናል፣ ለብዙ አሕዛብ አባት አድርጌሃለሁ እያለ ይመጣና ቃል ኪዳኔ በእኔና በአንተ መካከል ከአንተ ጋር ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ፣ ለአንተና ከአንተ በኋላ ለዘርህ አምላክ እሆን ዘንድ በእንግድነት የምትኖርባት ምድር የከነዓን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ለአንተና ከአንተ በኋላ ለዘር እሰጣለሁ፣ አምላክ እሆናቸዋለሁ ይልና በእኔና በአንተ መካከል ከአንተ በኋላ በዘርህ መካከል የምትጠብቁት ቃል ኪዳኔ ይህ ነው፣ ከአንተ ወንድ ሁሉ ይገረዝ ይላል። ከአንተ ወንድ ሁሉ። አንዳንድ ጊዜ አሁን ቤተክርስቲያናችን እንዳላስተማረች ይቆጠራል እንጂ ህዝቡ ሴቶች እንዲገረዙ የሚያደርገው ስህተት ነው።
ይሄ ሳይንሱም ሃይማኖታዊውም ስርዓት አያዝም።
በባህል ደረጃም ጎጂ ነው።
በባህል ደረጃ ጎጂ ባህል ነው። ግን ወንድ ልጅ እንዲገረዝ ይሄ መጽሐፍ ቅዱሳዊ ስርዓት ነው። ከጤናም አንጻር ከሃይማኖትም አንጻር በብሉይ ኪዳን የእግዚአብሔር ልጅነት መገለጫ ነው። ስለዚህ አሁን ይሄ የመገረዝ ያለመገረዝ ጉዳይ የብሉይ ኪዳን መገለጫ እንጂ የሐዲስ ኪዳን አይደለም። አሁን በሐዲስ ኪዳን የእግዚአብሔር ልጆች የምንሆነው በመገረዛችን አይደለም፣ በመጠመቃችን ነው።
በመጠመቅ
ስለዚህ ግዝረት በምን ተተክቷል ማለት ነው?
በጥምቀት።
በጥምቀት ተተክቷል ማለት ነው። ግን በመጀመሪያ ግዝረት ለአብርሃም እግዚአብሔር የሰጠው ቃል ኪዳን ለአብርሃምና ለዘሩ የእግዚአብሔር ልጅነት መገለጫ ነው። አሁን ይሄ ጥምቀት ደግሞ የእግዚአብሔር ልጅነት ማግኛ ነው። ይሄ ነው ልዩነቱ።
ውድ ተመልካቾቻችን አሁንም ስለ ጥምቀት መወያየታችንን እንቀጥላለን። ቆይታችሁን ከጄቲቪ ኢትዮጵያ ልዩ የጥምቀት ዝግጅታችን ጋር እንድታደርጉ በአክብሮት እንጋብዛለን። እኔ ሀና ማርያም በላይ ነኝ። ከመምህር በላይ ወርቁ ጋር ቆይታ እያደረግኩ እገኛለሁ። አሁን ላይ የጥምቀት በዓል አከባበር ድሮ ከምናውቀው የአደባባይ በዓል ወደ ፌስቲቫል እየተቀየረ መጥቷልና እንደ ሃይማኖት መምህር፣ እንደ ክርስትና እምነት ተከታይ ምን ይላሉ በዚህ ዙሪያ?
ይሄ በጣም አሳሳቢው ጉዳይ ነው። የበዓሉ ስነ ስርዓት የሚፈጸመው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢሆንም እንኳ ሀብትነቱ ንብረትነቱ የሀገር ነው። እዚህ ሀገራዊ ጥበቃ ያስፈልገዋል። በጥምቀት የማይወጣ የለም። በጥምቀት በተለያየ መልኩ የማይሳተፍ የለም። ምንም እንኳ የሌላ እምነት ተከታዮች የሚኖሩባት ሀገር ቢኖሩም በገጠሪቱ የሀገራችን ክፍል ለጥምቀት የማይወጣ የሌላ እምነት ተከታይም የለም። በዚህም በከተማም ቢሆን ስነ ስርዓቱን ለማየት የሌላ እምነት ተከታይም ሆኖ ይወጣል። በሌላ መልኩ የኢኮኖሚው ተሳታፊ ነው። በጥምቀት የልብስ ከፍተኛ ገበያ አለ። ልዩ ልዩ የመጠጥም ይሁን የምግብም ይሁን በዛ ሁሉ ተጠቃሚ ነው። ጥምቀት በመኖሩ የማይቋደስ ኢትዮጵያዊ የለም። ስለዚህ ይህንን በዓል ሁላችንም ጥበቃ ልናደርግለት ይገባል። እኔ ይሄ ፌስቲቫል አይነት መልክ መያዙ አገራችን ኢትዮጵያ ከያዘችው የቱሪዝም ኢንዱስትሪ ጉዞም ጋር ይጋጫል። ስለዚህ ይሄ ጭስ አልባ ኢንዱስትሪ ብለን ቱሪዝምን
ከዚሁ ጋር በተያያዘም በዩኔስኮም አልተመዘገበም ጥምቀት።
በዩኔስኮ አልተመዘገበም። በዩኔስኮ ከመመዝገቡ በፊት ግን በእኛ በኩል የቀደመውን የጥምቀት ባህሎች ማምጣት አለብን። የጎደሉ ነገሮች አሉ። ለምሳሌ ጥምቀት ሲከበር ጥምቀትን ልዩ ከሚያደርገው አንዱ ሽልምልም ተይዞ ሆ የሚባልበት ብትር ነው። ይሄ ደግሞ መጽሐፍ ቅዱሳዊ ግንኙነትም አለው። ዝም ብሎ የተደረገ አይደለም። አባታችን ያዕቆብ በላባ ቤት በነበረበት ሰዓት ላባ ልቀቀኝ፣ ወደ አባቴ ቤት ልሂድ ብሎ ጠየቀው። ያኔ ላባ ስለምን እንደዚህ ትላለህ? እኔ ላንተ ስለደከምከው ድካም ሁሉ የሚያስፈልገውን አደርግልሃለሁ ብሎ እንደነገረውና ያዕቆብና ላባ በዚህ ንግግራቸው መካከል መልካቸው ዝንጉርጉር የሆኑ በጎች ሁሉ ከሚጠብቃቸው በጎች መካከል የዛን አይነት መልክ ያላቸው በጎች ሁሉ የያዕቆብ እንዲሆኑ በያዕቆብና በላባ መካከል የነበረ ቃል ኪዳን ነው። እና ያዕቆብ በግ ሲጠብቅ ምን ያደርግ ነበር? ብትሩን ሽልምልም ቀለም ይቀባውና ውሃ በሚያጠጣበት ጊዜ በዛ በውሃ ውስጥ ያስቀምጠዋል። የጸነሱ በጎች ውሃ ሲጠጡ ያንን ሽልምልሙን እንጨት እየተመለከቱ የሚጸንሱት ሁሉ ዝንጉርጉርና የተለያየ መልክ ያለው ይሆን ነበር። በዚህ ምክንያት እነዛን በጎች የራሱ ያደርግ ነበር። ስለዚህ በዛ በውሃው ውስጥ ያለው ሽልምልሙ የበጎቹን መልክ እንደሚቀይርና የያዕቆብ ሀብት ንብረት እንዲሆኑ እንደሚያደርጉ ሁሉ እኛም ደግሞ በዚህ በጥምቀት በምናገኘው ልጅነት የእግዚአብሔር ልጆች የመሆናችን በጥምቀት በሚገኘው ጸጋ የእግዚአብሔር ልጆች የመሆናችን ምሳሌ ነውና ይህንን በኦሪት ዘፍጥረት ምዕራፍ 30 ከቁጥር 31 ጀምሮ እናገኘዋለን። ስለዚህ ይሄ ሃይማኖታዊ መጽሐፍ ቅዱሳዊ ትውፊት ያለው ጥምቀትን ጥምቀት ከሚያሰኙት ነገሮች አንዱ ነው። በእርግጥ ይህንን በዓል ለማክበር ተብሎ ብዙ ዛፍ ይጨፈጨፋል ተብሎ ስለሚታሰብ ነው። አማራጩ ይህንን ማስቀረት አይደለም። አንደኛ ህዝቡ ዛፍ የመትከል ዛፍን የመንከባከብ ባህሉ እንዲያድግ፣ በሌላ ምክንያት በተለያየ መልኩ ዛፍን የመቁረጥና የማጥፋት ባህሉን እንዲያሳድግ ማስተማር ስራ መስራት። ሁለተኛ ቤተክርስቲያን ዛፍን በመትከል ግንባር ቀደም ናት በሀገራችን ላይ።
እውነት ነው።
እንዲያውም አንድ የውጭ ሀገር የግብርና አጥኚ መጥቶ በሰሜኑ የሀገራችን ክፍል በተራራ ላይ ሆኖ ሲመለከት ክብ ክብ ሆኖ በደን የተሸፈነ ቦታ ተመለከተና ያ ምንድነው ሲል ቤተክርስቲያን፣ ያ ምንድነው ሲል ቤተክርስቲያን። ታዲያ እንደዚህ ደን የሚሆን ከሆነ ለምንድነው ሁሉንም ቤተክርስቲያን የማናደርገው ብሎ እስከ መናገር ደርሷል።
Okay።
እና ቤተክርስቲያኒቱ በዓልን ምክንያት በማድረግ ደንን የምታጠፋ ሳትሆን ደንን በማልማት ለሌላው ምሳሌ የምትሆን ናት። እና ይሄ ወይ ደግሞ ካልሆነ አሁን እውነቴን ነው ቻይና ብትሆን ይህንን ባህል ከምታስቀር ምንድነው የምታደርገው?
Artificial ነገሮች።
በፕላስቲክ ቀይራ ትሰራው ነበር።
አዎ።
እንደው አንዳንድ ጊዜ በዚህ በንግዱ አካባቢ ያሉ ሰዎች ቢያስቡበት ሽልምልም ሳይኖር ጥምቀት፣ አንዳንድ ጊዜ ፖሊስም ደግሞ ብትሩን ከያዙት ለመደባደብ ለልዩ ልዩ አገልግሎት ይጠቀሙበታል በማለት ፍራቻ ሰላሙን ለማስፈን ካለው ኃላፊነት የተነሳ የተወሰኑ ሰዎች ሽልምልም ይዘው ሲገኝ እንኳ የሚቀማበት ሁኔታ አለ። ያ ከመሆን ይልቅ እንደው ቤተክርስቲያኒቱ አማኞቿን አበክራ የምታስተምርበት ለዚህ ቀን ብቻ ፈቃድ እንዲኖር፣ እነዛም ሽልምልም ይዘው በዓሉን የሚያደምቁ ሰዎች ለልዩ አገልግሎት እንዳያደርጉት በየበዓሉ መሃል ላይ መልእክት የሚተላለፍበት ነገር ቢኖር ጥሩ ነው።
ለዚህ ቀን ብቻ ፈቃድ ቢኖር።
ከዛ ውጭ አለባበሱ ጥሩ ነው። የወጣቱ ሁኔታ ጥሩ ነው። በእውነት ቤተክርስቲያናችን በጥምቀት በዓል ፍጹም የሆነ የጸባይ ለውጥ በሰዎች በወጣቱ ላይ የሚታይበት ነው። የሚጠጣው የማይጠጣ፣ የሚደባደበው የሚያጎነብስ፣ የሚንበረከክ፣ ምንጣፍ መንገድ እኔ እንዲያውም አሁን አዲስ አበባን ለማጽዳት ከጠቅላይ ሚኒስተሩ ጀምሮ አሁን የተደረገ ዘመቻ አለ።
መንገድ የሚጠርጉትም እነሱ ናቸው።
በእውነት ጥሩ ነው። ግን አሁን ያ ዘመቻ አካባቢን ብቻ የሚያጸዳና ከላይ ያለውን ቆሻሻ የሚያነሳ ነው። በጥምቀት በዓል ምክንያት ግን ቱቦዎች እየታጠቡ ቆሻሻ የተደፈነ ቆሻሻ እየተከፈተ የሚጸዳበት ነው።
እውነት ነው።
አሁን ነው ጽዳትን ማስቀጠል። ይሄንን የጸዳውን መሰረታዊ በሆነ መልኩ እነዚህ ወጣቶች ያጸዱትን ጽዳት ከዚህ በኋላ በቀላሉ ጽዳቱን መቆጣጠር ይቻላል እና ይህንን ቢታሰብበት ጥሩ ነው። ባህሉ ቢጠበቅ፣ ያለባበስ ባህል እንዳልኩት የሽልምልሙ ጉዳይ ቢሰመርበት፣ ሌሎች ሌሎችም ተጨማሪ።
በቅርስነት እንዲመዘገብም ሃይማኖታዊ ፋይዳው።
አዎ በቅርስነት ከማስመዝገብ በፊት በቅርስነት ሲመዘገብ ከተመዘገበ በኋላ የሚታዩ ነገሮች ሁሉ የዛ አካል ሆነው አይቆጠሩም። ስለዚህ አሁን ሽልምልም በዩኔስኮ ከተመዘገበ በኋላ ብናመጣው ዩኔስኮ ሽልምልምን አይቀበልም። ቀድሞ መቅረብ አለበት። ከማስመዝገባችን በፊት ምን ጎሎታል፣ ከነበረው ምን ጎሎታል የሚለውን ማየት አለብንና ይሄ በጋራ ቤተክርስቲያኒቱም ህዝቡም በተለይ የሚመለከተው የቱሪዝም ክፍል ቢያስብበት የሚለውን ነው።
መምህር በላይ ወርቁ ስለሰጡን ጊዜ ከልብ እናመሰግናለን። በጄቲቪ ኢትዮጵያ ተመልካቾች ስም እኔ ጥያቄን ጨርሻለሁ፣ ግን እርስዎ ማለት የሚፈልጉት ማስተላለፍ የሚፈልጉት ነገር ካለ ይቻላል።
እኔ በመጀመሪያ ጄቲቪ ኢትዮጵያን አመሰግናለሁ። እኔም ስላቀረበኝ አይደለም የማመሰግነው። ይሄ ባህል፣ ይሄ ሃይማኖታዊ ስርዓት፣ ይሄ ልዩ በዓል ለህዝቡ ረብ ጥቅም በሚያስገኝ መልኩ ሰው በቤቱ ቁጭ ብሎ መከታተል እንዲችል ስላደረገ ያው ግዴታውን እየተወጣ ነው፣ ሀገራዊ ግዴታውን በጣም አመሰግናለሁ። ሌላው የማስተላልፈው በመላው ዓለም ላሉ ይህንን በዓል ለሚያከብሩ በገጠሪቱም በውጩም ዓለም ላሉ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችና ይህንን በዓል ለማክበር ለሚወጡ ሁሉ እንኳን አደረሳችሁ ማለት እወዳለሁ። ሌላው ይሄ በዓል ሀገራዊ በዓል ነው ካል በዓሉ በሰላም በፍቅር በአንድነት እንዲከበር የሁላችንም አስተዋጽኦ ያስፈልጋል። ከሁላችንም የሚጠበቅ ነገር አለ። የሚጠበቀው በዓሉ የበረከት በዓል ነው። በረከት ለማግኘት ብቻ ነው መውጣት ያለብን። ጥምቀትን ምክንያት አድርጎ መደባደብ፣ አንዳንድ ቦታ ላይ ያለ ደም አይገባም ታቦት እየተባለ ዝም ብሎ ከእምነቱ ጋር የማይገናኝ አፈታሪኮች ይነገራሉ። ይሄ ሃይማኖቱ የሚቃወመው ነው። ምድር በክርስቶስ ደም እንጂ የምትቀደሰው በሰው ደም አይደለም። አንዳንድ ቦታ ደግሞ እንደው ለጥምቀት ያልሆነ እየተባለ ብዙ ስካር የሚበዛበት ወቅት ነው። ይህም ቢሆን በልክ በመጠን ካልተበላ ካልተጠጣ የዛሬው ምግብና መጠጥ ከጥምቀት በኋላ የማይድን በሽታ ያመጣና ሌላ ጸጸት እንዳይከተል፣ ሰላሙንም በተመለከተ በዓሉ የጋራችን ነው። ሁላችንም ለዚህ በዓል ፖሊሶች መሆን አለብን፣ አስተናባሪዎች መሆን አለብን፣ እሺ ባዮች ታዛዦች መሆን አለብን። እንግዲህ እግዚአብሔር አምላካችን ለዚች ዕለት ለዚች ሰዓት በሰላም በሕይወት በጤና አድርሶናልና እናመሰግነዋለን። በዓሉን የሰላም የፍቅር የአንድነት በዓል ያድርግልን። አሜን
በጣም እናመሰግናለን። የጥምቀት ልዩ ዝግጅታችን ላይ ተገኝተው ይህንን የመሰለ ማብራሪያ ስለሰጡን ከልብ እናመሰግናለን። ለእርስዎም በድጋሚ መልካም በዓል ይሁንልዎት።
አሜን። ለሁላችንም።
ስሜ ዘማሪ ብሩክ ጸጋዬ ይባላል። ለመላው ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች በሙሉ እና ለጓደኞቼ ለቤተሰቤም ጭምር እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ።
ዘማሪ ኤርሚያስ አዱ እባላለሁ። የመናገሻ ገነት የቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤትና ስብከተ ወንጌል አገልጋይ ነኝ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል ለብርሃነ ጥምቀቱ በሰላም በፍቅር አደረሳችሁ አደረሰን። እግዚአብሔር አምላካችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከእናቱ ከቅድስት ድንግል ማርያም ተወልዶ እኛን ለማዳን በዮርዳኖስ ወንዝ የተጠመቀበት ነው። የመጀመሪያ አገልግሎቱንም የጀመረው ከጥምቀት በኋላ ነውና እግዚአብሔር አምላካችን ለዚህ ዕለት ስላደረሰን በሰላም በፍቅርም እሱን እንድናመልክ እንዲሁም በጥምቀቱ እንድንገኝ እሱን እንድናመሰግን የፈቀደልን አምላካችን ልዑል እግዚአብሔር የተመሰገነ ይሁን።
በዛሬው ጥምቀቱ እሰይ እሰይ ተነግሮ አዋጅ እሰይ እሰይ አገኘ ነጻነት እሰይ እሰይ በእግዚአብሔር አብ ልጅ እሰይ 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 ተጠመቀ፣ እሰይ እሰይ ተጠመቀ፣ ከሰማይ ሰማይ ወረደ፣ በቅዱስ ዮሐንስ ተጠመቀ። እሰይ እሰይ ተጠመቀ፣ እሰይ እሰይ ተጠመቀ፣ ከሰማይ ሰማይ ወረደ፣ በቅዱስ ዮሐንስ ተጠመቀ። አብ መሰከረ እሰይ እሰይ ልጄ ነው እያለ፣ እሰይ እሰይ የምወደው ልጄ፣ እሰይ እሰይ እርሱ ነው እያለ፣ እሰይ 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 ተጠመቀ፣ እሰይ እሰይ ተጠመቀ፣ ከሰማይ ሰማይ ወረደ፣ በቅዱስ ዮሐንስ ተጠመቀ። እሰይ እሰይ ተጠመቀ፣ እሰይ እሰይ ተጠመቀ፣ ከሰማይ ሰማይ ወረደ፣ በቅዱስ ዮሐንስ ተጠመቀ። ጌታም በዮሐንስ እሰይ እሰይ ሳይጠመቅ ገና እሰይ እሰይ ወደ ኋላ ሸሸ፣ እሰይ እሰይ ዮርዳኖስ ፈራና፣ እሰይ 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 ተጠመቀ፣ እሰይ እሰይ ተጠመቀ፣ ከሰማይ ሰማይ ወረደ፣ በቅዱስ ዮሐንስ ተጠመቀ። እሰይ እሰይ ተጠመቀ፣ እሰይ እሰይ ተጠመቀ፣ ከሰማይ ሰማይ ወረደ፣ በቅዱስ ዮሐንስ ተጠመቀ።
ሚስጥረ ጥምቀትን የመሰረተልን ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ሲሆን ሚስጥረ ጥምቀትን የመሰረተልንም በማዘዝ ብቻ ሳይሆን ራሱ በአርአያነት በትህትና በማሳየትም ጭምር ነው። እንግዲህ ጥምቀትን በተመለከተ ያዘጋጀንላችሁ ልዩ የበዓል መሰናዷችን ይህንን ይመስል ነበር። ቆይታችንን እንደወደዳችሁት ስለ ጥምቀትም ብዙ ነገር እንደቀሰማችሁ ተስፋ እናደርጋለን። ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩላችሁ እኔ ሀና ማርያም በላይ ነኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። በድጋሚ መልካም በዓል እንዲሆንላችሁ ከልብ እመኛለሁ። ኢትዮጵያዊነት መልካምነት።
ዛሬ